ሰላምዬ።
መቅዲ እንዴት ነሽ?
አለሁልሽ።
እየመጣሽ?
አዎ ደርሻለሁ። የድሮ ለንደን ካፌ ነው አይደል?
አዎ የድሮ ለንደን ካፌ እዛ አካባቢ ነኝ። ከደረሽ በቃ አንድ መኪናችን የሆነ ቦታ ቆሚና አንቺ በአንድ ላይ እንሄዳለን።
ምንድን ነው ግን ዛሬ surprise ኡ?
ኧረ ተይ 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 መቅዲ ተረጋጊ።
አይ ንገሪኝ፣ እኔ ለ surprise አልሆንም። ንገሪኝ።
ምንድን ነው surprise ብሎ surprise ይጠየቃል?
አይ ንገሪኝ፣ ለማንኛውም ዝግጅት ካለው ብዬ ነው።
Okay፣ በኋላ ትወጂዋለሽ። አይዞሽ።
Surprise። እሺ፣ ግን ደርሻለሁ already መሰለኝ የድሮ ለንደን ካፌ ጋር።
ይገባል። በቃ ነይ እዛ።
እሺ፣ ላቁመው?
ነይ። አቁሚውና መኪናውን ነይ።
ግን ገርሞኛል። ዛሬ የለንደን ካፌ ሁለተኛ ቅርንጫፍ opening ነው። ሰላም ይዛኝ የመጣችው በጣም ደስ ይላል። እንዴት አየሽው? አምባሳደር ነች።
ያው የለንደን ካፌ አምባሳደር ነኝ፣ የካፌው ማለት ነው። አሁን ከዚህ በፊትም ያለው ካፌያችን already በጣም ብዙ ጥሩ ነገሮች አሉት። So እሱን ትንሽ ያጠናክሮ እንደ አዲስ I mean ብዙ አይነት ኬኮችን ይዞ ነው የመጣው። አንደኛ ሰፊ የሆነ parking አለው። የ parking በዚህ በኩልም በዚህ በኩልም በምትፈልጊው ከሄድሽ Parking በጣም አሪፍ ነው እና parking ውስጥ ደግሞ serve ያደርጋል።
በዚህ ነው ያሳየሽ።
መስተንግዶ አለ በስነ ስርዓት ከጓደኞችሽ ጋርም ከቤተሰቦችሽ ጋርም maybe ወደዚህ እዚህ ብዙ ሰው ካለ መቀመጥ ባትፈልጊ ምናምን parking ውስጥ መኪና ውስጥ መስተናገድ ትችላለሽ ማለት ነው።
ወይ ጉድ! እሺ ነይ እንምረጥ ኬካችን። የትኛውን ኬክ ማለት የትኛውን እንደምበላ አላውቅም።
ምርጫ እኔ ራሱ ምን እንደምመርጥልሽ አላውቅም።
እሺ ምረጭ።
ይሄኛውን ኬክ ትፈልጊያለሽ? በነገራችን ላይ መቅድዬ afternoon tea party አለ።
እሺ።
አዎ ይሄኛው tea party አለ። በፈለግሽበት ሰዓት መጥተሽ በዛ ብለሽ አንድ ላይ የምትጠቀሚበት ነገር ነው። በጣም አሪፍ ነገር ነው። እሱ ራሱ በጣም ቆንጆ ነገር ነው።
በጣም።
Yeah.
Thank you ሰላምዬ፣ አመሰግናለሁ። ሲያምር።
ከመልኩ ያስታውቃል።
ምግብ በአይን ያጠግባል ይባላል።
እኔ እንኳን አውቀዋለሁ ያው።
በእውነት በጣም ነው የሚጣፍጠው።
የእኔ መቅመስ አለብሽ።
ለአንቺ የተለየው ልል ነበር፣ የእኔ በጣም ይጣፍጣል። ኧረ በእውነት ነይ ቅመሽ። ማለት በጣም ሁሉም ይጣፍጣል እና
በጣም ያምራል። ግን እችኛዋን ኬክ ሳትቀምሻት አትሄጂም።
እሺ። በጣም ቆንጆ special ኬካችሁ ምንድን ነው?
Raspberry አለን፣ blueberry፣ chocolate፣ Sacher cake፣ የተለያዩ ብዙ ኬኮች አሉ። ከነዚህ ውስጥ የዛሬው ደግሞ ቆንጆ ኬካችን ይሄ ነው።
ምንድን ነው ለየት የሚያደርገው?
ለየት የሚያደርጋቸው ውስጡ fruit ኦች አሉት። ከስር ደግሞ እንደዚህ crunchy የሆነ እንትን ስላለው ይሄ ቆንጆ ነው።
ወይኔ በጣም ነው የሚጣፍጠው። በጣም።
Thank you, thank you። እነዚህ እንግዲህ የ cookies አይነቶች ናቸው። እነዚህ ከ red velvet፣ ይሄ ደግሞ lavender ይባላል። ብዙ ጊዜ የጃፓኖች ለምግብነት የሚጠቀሙት የአበባ ዝርያ ነው። ከሱ እንትን ነው። ይሄ pistachio ነው። እነዚህ ደግሞ ቻክሌቶች ናቸው። እነዚህ ከሰሊጥ የሚሰሩ ናቸው። ይሄ ደግሞ ከ cookies butter cookies ይባላል። Chocolate chips፣ black forest እንትኖች አሉ። እነዚህ ደግሞ ለቁርስ የሚሆኑ croissant፣ Danish እነዚህ አሉ። እነዚህ ክሬም ኬኮች ደግሞ የተለያዩ mousse ኦች አሉን። Cheese cake አለን። በ apple cheese with apple አለን። በኦቾሎኒ ኬኮች አሉን። የተለያዩ እንትን flavor ኦች አሉ። ሚሊፎኒ አለ። እነዚህ ለዛሬው እንትን ያሉ ከዚህ የበለጠ ደግሞ ጨምረን የተለያዩ special ኬኮችን እንሰራለን።
ከየት ነው የምታመጧቸው ግብአቶቹ?
አሁን ከቱርክ ይመጣል፣ ከጣሊያን በአብዛኛው የጣሊያን እንትኖች ናቸው። ፖርቹጋልም እንደዚሁ የተለያዩ ቦታዎች የሚመጡ order እያደረግን የምናመጣቸው ብዙዎቹ ከውጭ የሚመጡ ናቸው።
ስንት ዓመት ሆነ?
እኔ ብዙ ዓመት almost ከ25 ዓመት በላይ ነው።
25 ዓመት። የድሮ ለንደን ካፌ እዛው የነበረው ጋር ነበር?
አዎ፣ የመጀመሪያው መስራች ለንደን ካፌ እኔ ነኝ።
እኮ የት ነው የማውቅህ እያልኩኝ በጣም አይምሮ ውስጥ ነበርና የመጀመሪያው ጋር ነው እያልኩ የተጠራጠርኩ ነበር።
እዚህ ቦታ
ከ25 ዓመት በላይ የቆየ ልምድ ነው እንደዚህ።
ይሄ vanilla mousse ነው። ያ pistachio ይባላል። ያኛው ቸኮሌት ነው። ይሄኛው caramel፣ ይሄኛው እንደዚሁ። እነዚህ የተለያዩ ዲዛይን ባላቸው ትዕዛዞች ከመጡ ሌሎች ደግሞ እንደዚህ የሰርግ የልደት ኬኮችን ሁሉ በሚፈልጉት ዲዛይን እንሰራለን።
በጣም ያምራል። ይሄ 2015 የሚለው green ነቱ ራሱ በጣም ነው የሚያምረው።
ከኦቾሎኒ type የሚሰራ ነው። Pistachio የኦቾሎኒ type ነው። እሱ ነው። እሱም imported ነው። እኛ ሀገር የለም። አሁን
ይሄ pistachio ነው የሚባለው። ከምንድን ነው የሚሰራው?
እንደ ኦቾሎኒ fruit ነው።
Okay። በጣም ደስ ይላል። ብዙ ጊዜ እንግዲህ ጣፋጭ ሰዎች ደፈር የማይሉት ከጤና አንጻር ከአንዳንድ ነገር አንጻር ብለው ደፈር አይሉም እና ጣፋጭነታቸው ጤናን የማይጎዳ እንደሆነ ብዙ ጊዜ ሰምቻለሁ። እናንተ የምታዘጋጁበት መንገድ።
አዎ፣ በአብዛኛው ሰው ኬክ ሲባል በጣም የሚጣፍጥ እናንተ እዚህ ያሉት ነገሮች እንደውም በተለይ ለኢትዮጵያኖች ምቹ የሚሆኑ የጣፋጭ እንትናቸውን እየቀነስን ነው። ለአዋቂም ለሕፃናትም ለእንትንም የሚሆን ነው። በአብዛኛው እንደውም ለአዋቂዎች የሚሆን ነው። ለምን የስኳር መጠኑ የቀነሰ ነው። የተለያዩ flavor ኦች ስለሆኑ አሁን አንዳንድ ኬኮች ተመሳሳይ አይነት ጣዕም ነው ያላቸው። እዚህ ቤት ያሉ ኬኮች ግን ሁሉም የየራሳቸው taste ነው ያላቸው። እንደየስማቸው እንደ ግብአታቸው ልዩነት ኬኮቹም ጣዕም እንደዛ ነው ያለው።
በጣም ደስ ይላል። እዚህኛው አዲሱ branch ኣችሁ ለንደን ቁጥር 2ቱ ለንደን ካፌ ቁጥር 2 ምንድነው የተለየ ነገር ሰዎች ያገኛሉ ብለህ የምታስበው?
ቀደም ሲል የነበሩ ኬኮች እንደዚሁ ተመሳሳይ ከአካባቢው ጋር የተመሳሰሉ ከኬክ ቤቶች ጋር የተመሳሰሉ ነበር። አሁን ግን mold የተለያዩ mold ኦች ስለመጡ የተለያዩ ግብአቶች ስለመጡ በሱ የተለዩ ነገሮችን እየሰራን እንደውም ከዚህ በበለጠ ከዚህ በኋላ ከዚህ በበለጠ እንሰራለን ብለን ነው።
እንደዚህ ደረቅ ዳቦዎችም አሉ።
እነዚህ የ display ዳቦዎች ናቸው። Basket ምናምን የተለያዩ ቅርጻ ቅርጾችን ነው በእንደዚህ የምንሰራቸው። አሁን ይሄ ፓናቶን ነው። ብዙ ጊዜ ለገና ስጦታ የሚሰጥ እንትን ነው። እነዚህ የቆንጆ recipe ያቸውን ስታንዳርድ የጠበቀ
ቅልብጭ ያለች ናት። ፓኬጅም ይዘጋጃል።
አዎ፣ ወደፊት። አሁን ለጊዜው በዚሁ እንትን ያለ ነው። በፓኬጅ ራሱን የቻለ እንትን እናዘጋጃለን። እነዚህ ደግሞ ያው ለረዥም ጊዜ የሚቀመጡ ናቸው። ከዳቦ የሚዘጋጁ ናቸው። ምንም ሳይሰበሩ እንትን ሳይሉ የሚቆዩ ናቸው። Free ዎች ናቸው። ለ diabetics የሚሆኑ እንትኖች ናቸው። እነዚህ multi cereal breads ይባላሉ። ከተለያዩ ጥራጥሬዎች የሚዘጋጁ ናቸው። ከቲማቲም እና ከበርበሬ የሚዘጋጅ አለን። ከ oats አለን፣ የተልባ አለን፣ የሰሊጥ አለን፣ እንዲሁም ደግሞ የአጃ። እነዚህ ሁሉ gluten free የሆኑ ዳቦዎች ናቸው። ከዚህም የተሻለ የተለያዩ ዳቦዎች እንሰራለን።
በጣም ደስ የሚል ነው። በጣም ነው የማመሰግነው ሼፍ። እስቲ ሌሎች ነገሮች እኔ ቦታው በጣም ያምራል። ያህል እየተሰማሁት በጣም ቆንጆ ቆንጆ ጣፋጭ የሆኑ ኬኮችን እየተመገቡ ከወዳጆ ጋር አረፍ ማለት ቢያሻው ለንደን ካፌ የብዙዎቻችን ትዝታ ይመስለኛል። ለንደን ካፌ ጣፋጭ ኬኮችን እጅግ ውብ አድርገው የሚያዘጋጅ ካፌ ነው። ሁለተኛ ቅርንጫፋቸውን ከፍተዋል። ቦሌ መድኃኔዓለም ኤድና ሞል አካባቢ ነው የሚገኘው ለንደን ካፌ። ለማንኛውም ግብዣ፣ ለልደት፣ ለተለያዩ ፕሮግራሞች ማሰራት ቢፈልጉ እንዲህ ያማሩ ኬኮችን ማግኘት ይችላሉ። ከዛ በተጨማሪ ደግሞ ምሳም ራብ ቢለው ምሳን ለመመገብ ሌላ ቦታ ሄዱ። ምሳውም ትኩስ ነገሩም ኬኩም ሁሉም ነገር በለንደን ካፌ። ሰላምዬ፣ አንቺ ወደሽው ሰው እንዲወደው ማድረግ ትልቅ ነገር ነው።
ማንም ሰው መጥቶ የፈለገውን አይነት ሁሉም በአንዴ አጠቃሎ serve የሚያደርግ ካፌ ነው። ስለዚህ ሁሉም መጥተው እንዲያዩት፣ እንዲቀምሱት፣ እኛ እንደወደድነው እነሱም እንዲወዱት ጋብዣለሁኝ። በእርግጠኝነት እዚህ መጥተው እንደሚወዱት እርግጠኛ ነኝ።
ቀን የገባንን በነገራችን ላይ በጣም ካሜራ ያልያዘው በጣም ብዙ ምግቦችን እየተመገብን ነው ያልነው። በነገራችን ላይ በጣም የወደድኩት ነገር ከካፌነቱ ባሻገር ምግቦችም አሉ። በጣም ቆንጆ ቆንጆ ምግቦችን እየተመገብን፣ ከዛ ደግሞ ጣፋጭ እየበላን፣ ከዛ ደግሞ ቆንጆ ማኪያቶ እየጠጣን ታምሯን ቦሌ እያየን ነው የዋልነው። በጣም አመሰግናለሁ። ጥሩ አምባሳደርነት ጊዜ እንዲሆንሽ እመኛለሁ።
Thank you በጣም።